መሬት ላይ ነው አልጋ ላይ ነው የምተኛው?
ይሄ ደግሞ ምን ማለት ነው? ለምን ጠየቅሽኝ?
አይ መሬት መንቀጥቀጥ ስለምፈራ ነው።
ታዲያ ይሄ ምን ችግር አለው? አልጋው በደንብ አንቆጠቁጠውም እንዴ? ድማዕ መሬት መንቀጥቀጥ ለምንድን ነው የምትፈሪ? እንኳን መሬት ተራራ አንቀጥቅጠናል አይደለም እንዴ? ለኛ ከፈለግሽ አባቶቻችን ጠይቂያቸው።
Surgery የሰራሁ ዶክተር ነኝ።
እሺ ሰላም ነው ዶክተር?
መቀስ ረስቼ ነበር።
የምን መቀስ?
ተመችቶሃል ወይስ ላውጣው?
እ ማለት?
አትደንግጥ አትደንግጥ፣ ትንሿን ነው የረሳሁት።
ትንሿን?
ላውጣው?
ኧረ አውጣልኝ።
እሺ ጠዋት ና በቃ።
ሮም አንተም ማመኔ አንተም ብሎ ዶክተር። ቆይ እኔማ ካልተፋረድኩ።
ይቅርታ።
ኧረ በእናትህ ኬው እየለመንኩ ነው ያለሁት። ዛሬ ቢያንስ እኔ ልውጣሽ። አንተ ተስፋ አትቆርጥም እንዴ? አትወጣም። ኧረ ውይ አንድ ቀን ታስወጣኝ ምን ትሆናለህ? አንድ ቀን እኮ ነው። አንተ በጋ ሙሉ ስትወጣ እንዲህ አልከው የሰው ጀርባ ስልጥ እና እኔ ግን በጋ ላይ አላዘነብኩም። ትዝ ይልሃል ራሱ አንድ ቀን ጠብ ጠብ ብለህ ምን እንደውም ሰው ልብስ አስጥቶ እና ደህና አብራችሁ ብዬ አዘነብኩ። እሺ በቃ አታለቃቅሰሽ፣ አስወጣለሁ። አመሰግናለሁ። እኛም እንደዚህ ስንተሳስብ ነው የሚያምርብን። 2 ደቂቃ ሰጥቻለሁ። ከዛ በላይ ብቆይ ጅብ ወለደ ነው የምታስብለኝ።
የኔ ቆንጆ ምን ልታዘዝ?
ኮንዶም ስጠኝ።
ማለት?
ኮንዶም ስጠኝ።
እኮ ለአንቺ ተሳስተሽ እንዳይሆን የኔ እናት፣ ፊኛ ነው ኮንዶም ነው የምሰጥሽ?
ኮንዶም ስጠኝ።
እኮ ምን ይሰራልሻል? ወንዶች ራሱ እኮ ለመጠየቅ ፈርተው ጸጉራቸውን አሽቶ ተሽኮርሞ ምናምን እኮ ነው የሚጠይቀው። ሻይ ቅጠል አረግሽው እንዴ?
ራሴን ለመጠበቅ ምንድን ነው ራስ ማከክ ምናምን የሚያስፈልገው?
እንዴ ራስሽን ደግሞ ለመጠበቅ አክቲቪስት አለ፣ እግረኛ አለ፣ ታንከኛ አለ፣ አየር ወለድ አለ፣ እግር ወለድ አለ፣ ብዙ ነገር አለ። ምን ይሰራልሻል አሁን በዚህ እድሜሽ?
ቢገባ ኮንዶም ከዛም በላይ ነው።
ቆይ ግን የሐኪም ማስረጃ ይዘሻል?
በእናትህ ቸኩላለሁ። ኮንዶም ስጠኝ።
ይሰጥሻል፣ ይበርድልሻል። ምን አጨቃጨቅሽ?
Qeerroo! Anaa kana jaalattu? Anaa kana jaalattu? Meesi na jaalattuumi?
ማን ነው?
አንተ ከማን ጋር ነው የምትጫጫኸው?
ከማን ጋር ነው ተጫጫሁ እንዴ?
መልሰህ ትጠይቀኛለህ እንዴ?
ጠየቅኩት እንዴ?
ጤናም የለህ እንዴ?
አይደለሁም እንዴ?
እንዴ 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 ምን?
ሴቶች መጠጥ ቤት ውስጥ አትሽኑ። ለምን መሰለሽ? ልሸኝ ከተነሳሽ የሆነ ሰው ቂጥሽን ያያል። ቂጥሽን ካየ የሆነ ነገር ይላል። የሆነ ነገር ካለ እኔ የሆነ ነገር ማለት አለብኝ። የሆነ ነገር ካልኩ ዝም አይለኝም፣ በቢራ ጠርሙስ ይለኛል። በቢራ ጠርሙስ ከፈነከተኝ እደማለሁ። ከዛ ሆስፒታል ትወስዱኛላችሁ። ሆስፒታል ስትወስዱኝ ነርሷ በጅግጅጋ በኩል የገባ መድኃኒት ትወጋኝና እሞታለሁ። ከዛ ፍትህ ለዚህ ልጅ የሕክምና ስህተት ምናምን ብሎ ህዝብ ይወጣል። ህዝብ ሰላማዊ ሰልፍ ሲወጣ መንግስት ሰላሙን ለማስጠበቅ ፌዴራል ፖሊስ ይመድባል። ፌዴራል ፖሊስ ከመደበ ፌዴራል ፖሊሱ ህዝቡን ይደበድባል። ህዝቡ ከተደበደበ እዚህ ሀገር ዲሞክራሲ የለም የሚል group ይነሳና ሀገር ለሁለት ትከፈላለች። ይሄ ጉዳይ አንቺ ሽንትሽን የመሽናትና ያለመሽናትሽ ጉዳይ አይደለም፣ የሀገር ጉዳይ ነው። ከአንቺ በላይ ሀገሬን ነው የምወደው። አትሽኚ።
FBI።
አቤት።
አቤት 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 አቤት፣ የሰማዩ ጌታ የምድሩ ባለቤት የት አሉ?
እነማ?
ፍቅርን እንክሰሰው ሲሉ የነበሩት ዘፋኞች የት አሉ ታዲያ? ወይ ፍቅር ነሽ ወይ የፍቅር እህት ነሽ።
ፍቅር ፍቅር
ፍቅር ፍቅር ፍቅር ይዞኛል እንደምን ኤፍሬም እባላለሁ።
ማልበል። ዲሽ የምትሰራው ልጅ ነህ?
ነኝ። ዲሽ ሆንኩብሽ።
Grammy Award ሊያመልጠኝ ነበረ። ስልክ ደግሞ እምቢ አለኝ።
ምን የዘንድሮ ስልክ እኮ ወደ ኋላ ተነበበ። ክልስ አሉት እኮ፣ ክልስ አልፎ አልፎ አይደለም የሚከሰተው። እንደዛ ብሎ በወሬ በወሬ ነው የሰማሁት። እንግዲህ በወሬ በወሬ ስንነሳ ማለት ነው ሰኔ 28 1914 ከረፋዱ 5 ሰዓት ከሩብ የተተኮሰች አንድ ጥይት የመጀመሪያው የዓለም ጦርነት መነሻ ሆነች። አሁን ስንት ሰዓት ነው?
እነዚህ ወጣቶች ከአንተ ጋር ግብጽ ሀገር ድረስ ሄደው ዋንጫውን ይዘው የመጡ ናቸው፣ የተጫወቱ ልጆች ናቸው፣ የአንተ ቡድን አባላት ናቸው ወይንስ ምንድን ናቸው? ብታብራራልኝ።
አይደሉም። እነዚህ ዋንጫ ተሸካሚዎች እንጂ ተጠቃሚዎች አይደሉም። Next week ይሄ ጄኔሬተር ትውልድ ይሄንን ዋንጫ አይቶ ቅስቀሳ ለማድረግ ነው እኔ የፈለኩት እና ዋንጫውን ይዘው እዚህ ስመጣ እነዚህ ተነሳሽነት የኔን ለማነሳሳት ነው።
ለማነሳሳት ማለት ነው። አንተ በሄድክበት ቦታ ሁሉ ዋንጫው ይከተልሃል ማለት ነው።
አዎ፣ በየቦታው ነው ይዞ የምዘረው።
ጓድ ዶክተር አብይ አህመድ የኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር።
ስምሽ ማን ነበር ያልሽኝ?
ስሜ ሊዲያ ነው።
የእኔ ደግሞ አማኑ ይባላል እና ወደ 38,697 music clip ኦች እና ፊልሞችን direct እና produce አድርጌያለሁ። እሱ ነው ወደ ስራው ስትገቢ እነግርሻለሁ። አሁን ለጊዜው አንዳንድ ጥያቄዎች አሉ።
እሺ ጠይቀኝ።
Okay፣ ድንግል ነሽ?
ባለትዳርና የአንድ ልጅ እናት ነኝ።
ታዲያ እዚህ ምን ትሰሪያለሽ? በእናትሽ ውጪ ውጪ፣ ጊዜያችን እናናባክ ውጪ። ቆይ ቆይ ግን ቆይ፣ እንዴት ነው ሴት ጓደኛ ምናምን የለሽ?
አለኝ።
እንዴት ነው እሷስ ድንግል ናት?
አዎ።
በቃ እሷን ይዘሻት ነይ። አንቺ ደግሞ የስራ ልምድ ምናምን ካለሽ እሱን ይዘሽ ነይና እንሞክራለን።
ስል ምን ትዝ አለኝ፣ ብዙ ጊዜ ሴት ባል ይዛ ስትመጣ የሚጠየቁ ጥያቄዎች የተማረ ነው ወይ፣ መኪና አለው ወይ፣ ቤት አለው ወይ፣ 80% የቤተሰቦቹ ውጭ ናቸው ወይ፣ አላሙዲን አጎቱ ነው ወይ፣ ይሄ ሰውዬ ዝም ብሎ ነው አፉን የሚከፍተው ወይስ የከፈተው ነገር አለ በስሙ ምናምን፣ እንደዚህ አይነት ነገሮች ጥያቄዎች ነው የሚጠየቁት። እኔ ግን ብዬ የማስበው መጠየቅ ያለባቸው ጥያቄዎች የማትደርሽበት ቦታ ጀርባሽን ቢያሳክክሽ ያክልሻል ወይ፣ ወይ ደግሞ የማይጣፍጥ ምግብ ሰርተሽ ጥርግርግ አድርጎ ይበላል ወይ፣ ወይ ደግሞ የሚጣፍጥ ምግብ እየበላችሁ የመጀመሪያውን የመጨረሻውን ጉርሻ ለአንቺ ይሰጥሻል ወይ፣ ወይም ደግሞ አያድርስ ይሄ አያድርስ ነው ቆንጆ ልጅ በመንገዱ ትመጣ አስፋልት ይሻገራል ወይ፣ ለቅሶ ላይ ያስቅሻል ወይ፣ ወይ ደግሞ እንደ ድንገት walk እየወጣችሁ የሚበርድ ከሆነ ከኮት እስከ ካልሲ አውልቆ ይሰጥሻል ወይ። እንደዚህ እንደዚህ አይነት ጥያቄዎች ይመስለኛል more አግባቢ ለኔ።
ሴክስ ማድረግም ጥሩ ነው እየተባሉ ምን ትላለህ?
አዎ፣ ግን አይገኝማ።
አይ ምኑ?
አሁን ያልከው ነገር አይገኝም።
አይገኝም። ለምን ጾም ነው?
ሴቶች አስወድደውታል። ጾም ነው። በዚህ ላይ ደግሞ ቲማቲም ጠፍቷል።
እንዴት ተለያያችሁ? ጥሩ ጥያቄ ነው። Yeah, personality wise ክፋት የለውም ልጁ። ግን ምንድን ነው የሚያደርገው? በተገኘው አጋጣሚ አበባ ይዞ ይመጣል። እኔ ደግሞ አበባ ስታየኝ እንግዲህ እንደምታየኝ ሬሳ መስላለሁ፣ በሽተኛ መስላለሁ። እንግዲህ በጥሩ በጥሩ እንሰራው ከተባለ አታክልተኛ ነሽ ነው። እኔ ደግሞ ነገርኩት፣ maybe አለመግባባት ይሆናል ብዬ እኔ አታክልተኛ አይደለሁም hobby ም አይደለም አልኩ፣ ተናገርኩ። ገብቷል ማለት ምን ያህል ነው የምትወደኝ ንገረኝ ስለው እኔን እንዴት አበባ ይዞ ይመጣል? ምክንያቱም በሚወደው ነገር ነው ማሳየት ያለበት። እኔ የሚወደው ምግብ እንደሆነ አውቃለሁ። ምን አለ በርገር ይዞልኝ ቢመጣ፣ ፒዛ ይዞልኝ ቢመጣ፣ ክትፎ፣ ጥብስ፣ ቋንጣ ፍርፍር በየአይነቱ ገብቷል። ምን ደረቅ ደረቅ እንጀራስ ቢሆን የሆነ ሆድ ውስጥ የሚገባ ነገር እኮ ደስ ይላል። እንዴት እኔን በአንድ ቅጠል ይወክለኛል? I don't understand how come። እኔ ማን ነው ይህንን አበባ ብሎ ያሳያቸው? በፈጣሪ 77 ድርቅ ላይ ነው ይሄ style ኡ የገባው? ምግብ አልነበረም። I have to let him go. Yeah.